صلاة كاملة وسلم سلاما تاما على سيدنا محمد الذي تنحل به العقد وتنفرج به الكرب وتقضى به الحوائج وتنال به الرغائب وحسن الخواتيم ويستسقى الغمام بوجهه الكريم وعلى آله وصحبه وسلم. أسأل الله لي ولكم حسن النية في القول والعمل والاستماع، إنه على ذلك قدير، ولا حول ولا قوة إلا بالله العلي العظيم. أحييكم بتحية أهل الجنة وأقول لكم جميعا السلام عليكم ورحمة الله وبركاته. በመላው ዓለም ለምትገኙ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ለዚህ መጅልስ ላበቃን ፈጣሪያችን አምሳያ የሌለው አላህ ለሁሉም ነገር እስከ መጨረሻ አላህ ቁጥሩ ባወቀው ልክ ምስጋና ይግባው እያልኩኝ፣ ለደጉ ነቢያችን እና ለነቢያቶች ሁሉ ሰላትና ሰላመቱን ያውርድባቸው በማለት ወደ ዛሬ ያዘጋጀሁላችሁ ታዕሊም ስንሸጋገር አላህ ጥሩ ንያ ወፍቆን። ምህረት ማረግ ምን ማለት ነው? ምህረት ማረግ በሸሪዓ አፈውት መባል መሰረቱ ከየት የመጣ ነው? ጥቅሙስ? إن العفو عن المسيء والتغاضي عن زلاته وهفواته وعثراته من حسن الخلق وصفات عباد الله الصالحين. ዓፉ ማለት ምህረት ማድረግ በበደለ ጉድለት ኖሮት መብትህ ረግጦ፣ ዝርዝሮቹን እንገባበታለን። ያንን ታግሶ ምህረት ያደረገ የዚህ ስነ ምግባሩ ምንጩ የደጎቹ ስነ ምግባር ነው። ومعنى العفو إعراضك عمن ظلمك። ዓፉ ማለት ትርጉሙ ለበደለህ ይቅር ማለት ነው። وصبرك على من أساء إليك፣ ትዕግስት፣ መጥፎ ላደረገብህ መታገስ ማለት ነው። وتحمل الأذى من الغير፣ በሌሎቹ በደል እየደረሱብህ በደል መሆኑን እያወቅክ መቻል። وترك الانتقام مع القدرة፣ አጸፋውን መመለስ እየቻልክ እሱ ባጠፋው ጥፋት፣ እሷ ባጠፋችው ጥፋት እርምጃ ሳትወስድ ለአላህ ብለህ ይቅር ማለት ይሄ በምንድን ነው የምታየው? وهذا ليس ضعفا ولا جبنا፣ ይሄ እንደ ደካማ በፍጹም አይቆጠርም። ይሄ እንደ ሞኝም አይቆጠርም። بل سماحة وصفحا واحتسابا للأجر عند الله تعالى፣ ለአላህ ብሎ ይቅር በማለት ምንዳውም ከፍተኛ የሚያገኘው ከአላህ ዘንድ ነው። ለዚህ አላህ ምን አለ جل جلاله؟ قال الله تعالى: والذين يجتنبون كبائر الإثم والفواحش وإذا ما غضبوا هم يغفرون። አላህ ስብሓነሁ ወተዓላ በዚህ አያት ሲያዘን ያሞገሳቸው ደጎቹ ስነ ምግባራቸው ትላልቅ ኃጢአቶችን ከማድረግ የተቆጠቡ፣ ሲቆጡ ራሳቸውን ስብዕናቸውን ገዝቶ ሸሪዓ ከደነገገው ውጪ ያላፈነገጡ፣ ለበደላቸውም ይቅር የሚሉ በአላህ የተሞገሱ ናቸው። الله تعالى شرع العدل والقصاص። አላህ ስብሓነሁ ወተዓላ ሁሉን ነገር በሚዛን እንድናስኬድ ህግጋቶች፣ የሸሪዓ ህግጋቶችን አስቀምጠዋል። የበደለህንም እጅን የቆረጠ መብት መውሰድ ትችላለህ በሸሪዓ። ዓይንህን ላጠፋ፣ እግርህን የቆረጠ በሸሪዓ መብት መውሰድ ትችላለህ። ከዚህ ሁሉ ደግሞ ይበልጡንም ولكن الله مدح العفو وجعله من صفات أهل الفضل። በደል ደርሶበት ያ ግን በደሉን ችሎ ለአላህ ብሎ ዓፉ ያደረገ ይሄ በአላህ ዘንድ ከፍተኛ ምንዳ ያለውና የተሞገሰ ነው። ለዚህ ምን አለ አላህ? قال الله تعالى: والذين إذا أصابهم البغي هم ينتصرون وجزاء سيئة سيئة مثلها فمن عفا وأصلح فأجره على الله إنه لا يحب الظالمين ولمن انتصر بعد ظلمه فأولئك ما عليهم من سبيل إنما السبيل على الذين يظلمون الناس ويبغون في الأرض بغير الحق أولئك لهم عذاب أليم ولمن صبر وغفر إن ذلك لمن عزم الأمور. سبحان الله، تبارك الله። አንድ ጊዜ በጣም ማስታውሰው ሼሃችን ረሕመቱላህ ዐለይሂ ሼህ አብዱላህ ሁለት ሰዎች መሀል ተጣሉ። አንዱም በ group ሆኖ ደበደቡት። ያ የተደበደበው ደምተዋል። ሁለቱም መሻይኾች ናቸው። ሰይጣን አንዳንዴ ጦፍ ያደርጋል መሻይኾች መሀልም። አዎ፣ የነቢያቶች ላይ መካከልም ሸይጣን ይገባል። የነቢያቶች ልጆች ሆኖ አይደለም እንዴ ነቢላህ ዩሱፍን ወንድሞቻቸው ሊገሏቸው የተነሱት? So በደጎች መሀልም በመሻይኾችም መሀል ይገኛል፣ ተከሰተ። የዚህን ጊዜ ሼሃችን ለዛ ለተበደለውና ለደማው በ group የተደበደበው ሄደህ ይህንን አሁን ያነበብኩትን የቁርአን አያት አንብበህ ንገረው፣ ክስና በፍርድ ቤት ምናምን የምታደርጉትን ነገር አቁም በለው። የትኛውን አያት? فمن عفا፣ ለአላህ ብሎ ምህረት ያደረገ መበደሉን እያወቀ፣ ከዛ በኋላ وأصلح, he mend the relationship, فأجره على الله፣ ምንዳው ከአላህ ነው የሚያገኘው። መልእክቱ ነው ሼሁ ነገርኩት። إن الله لا يحب الظالمين። አላህ ስብሓነሁ ወተዓላ ዛሊሞችን አይወድም። ዙልም እያደረገ እየበደለ እንዴት ይወደዳል? እነዚህ በዳዮች የሚበድሉት ሱብሓነላህ ወማሻ አላህ እያንዳንዱ ተብቶ አፎታ አላህን ካልጠየቀ፣ ለዛ ለበደለውም አፍ ካልተጠየቀ ለተሎን በአኽራ በዚች ዱንያውም ውጤቱን ያየዋል። አይቀናውም፣ አይቀናውም። ትዝ ይላችኋል ካሁን በፊት የነገርኳችሁ አንድ ሰውዬ ጉልበተኛም ነበር። አንድ ሽማግሌ ሰውዬ ቀኑን ሙሉ ለቤተሰቦቹ ቀለብ ፍለጋ አሳ ለማጥመድ ባህር ላይ ቆይቶ ቆይቶ አሳውን አጥምዶ ያዘ። ያችን ደስ ብሎ አሳዋን ለቤቴ ዛሬ ይህንን ቀለብ አግኝቻለሁ ብሎ ተደስቶ በመሄድ አንድ ሽፍታ መጣና ይህንን አምጣ አለው። ኧረ እባክህ እባክህ ተወልኝ፣ እኔ ወደ ቤተሰቦቹ ልጆች አምጣ እልሃለሁ አምጣ አለው። እምቢ አለ። በጥፊ መቶት አሳውን ቀማው። ያንን ቀምቶት ይሄ የተበደለው እያለቀሰ ረገመው። ሲረግመው ከየት መጣ የማይባል በሽታ እጁ ላይ ወጣ። እጁ ላይ ወጥቶ ሰውየው ጠቢቦቹን ሄዶ ሐኪሞቹን ሲያማክር ይሄ እጅህ መቆረጥ አለብህ አሉት። ያ እጅ ተቆረጠ። እንደገና ደግሞ በሽታው ወደ ሌላውኛው እጅ ተዛወረ። ያኛውም እጅ ተቆረጠ። ይሄ በጤና አይደለም። እስቲ አላህ ያሳወቃቸው የአላህ ባሮች ዘንድ ሄጄ ላማክር፣ ምንድን ነው፣ ምን ይሻላል? ምክንያቱም በሽታው እየቆመ አይደለም። በኋላ እነዚህ የአላህ ባሮች consult ያደረጋቸው ሲጠይቁት በዚህ እጅህ ያደረግከው ኃጢአት አለ ወይ አሉት። አስታውሶ አንድ ቀን አስታውሳለሁ፣ አንድ ቀን እንዲህ አድርጌ ነበረ። ምናልባት ያደረግከው ግፍ ለዛ ለበደልከው ሰው ረግሞ ይሆናል፣ ሄደህ ጠይቀው አሉት። አፈላልጎ አፈላልጎ አገኘው፣ አስታወሰው። ያ የተበደለው የተመታው ረስቶታል። አንተዬ ታስታውሰኛለህ ወይ አለው። ማን አንተ? እኔ እኮ በቀደም የዛሬ ስንት ዓመት እንዲህ እንዲህ ቦታ አሳን ቀምዬ የመታሁ ነኝ። አሁን አስታወስኩ አለው። በአላህ እጠይቅሃለሁ ረግመኸኝ ነበር እንዲህ አለው። በእናትህ በትክክል አለው። ምን ብለህ? اللهم إن هذا العبد أراني قدرته علي፣ አላህ ሆይ ይሄ ባሪያ በእኔ ላይ ኃይሉን ስላሳየኝ፣ فأرني قدرتك عليه፣ የአላህ ያንተን ቁድራህን በዚህ ሰው ላይ አሳየኝ ብዬ ረግሜያለሁ። ተመልከት አሉ፣ አላህ እንዴት ጉድ እንዳደረገኝ፣ ሁለት እጄን አጥቼ። በኋላ ተለቀሱና አሁን ማረው። ስምረው ያ በሽታው ሰውነቱ ሲዛወር የነበረው ቆመ። ከዚህ በኋላ ይህ ሰው ለሌሎቹ መቀጣጫ ትምህርት ይሆን ዘንድ ሰው ብዙ የሚገኝበት ሰዓት ላይ ጠብቆ መስጊድ በር ላይ ቆሞ أيها المسلمون፣ ሙስሊሞች፣ أيها الناس ሰዎች፣ إياكم والظلم፣ ሰው አትበድሉ፣ ይሄው በድዬ እኔ ሁለት እጄን አጥቻለሁ፣ በእኔ አይታችሁ ተቀጡ ብሎ ሰው massively መስጊድ በሚገባበት ሰዓት ላይ በር ላይ ቆሞ እንደለማኝ ያን ነበር የሚያስታውሱ። ይህንን ኢማም ዛሀቢ የተባሉት በመጽሐፋቸው በኪታቡል ከባይር ዝርዝሩን ጠቁመዋል። So እንባ ጠብ የሚለው አፉ ካላለ ሰው ያ ውጤቱም ይጠብቀዋል። ስለዚህ الصفح والعفو أقرب للتقوى وأحسن في العقبى። ለአላህ ብሎ ዓፉ ማድረግ ከፍተኛ ምንዳ የሚያስገኝና በአላህ ዘንድ የሚወደድ ያደርገዋል። والحلم على الجاهل مرتبة شريفة وخصلة خير عالية تزيد المرء عزا وفخرا ومهابة وقدرا። በአንተ ላይ ጃሂል ሆኖ attack የሚያደርጉ left and right፣ በቁርአንም ላይ እንደታዘዝነው وإذا خاطبهم الجاهلون قالوا سلاما። In broad daylight ወይ በ social media በፌስቡክ ወይ በዋትሳፕ ወይ በስልክ ወይ በ text left and right የሚሳደቡ አታጣም። እነሱ ዘንድ እንደነሱ ዝቅ ብለህ ትወርድን ከሰላምታ ውስጥ ልትገባ ነው? No. وإذا خاطبهم الجاهلون قالوا سلاما. You don't go low, if lowest of low. እንደዛ ወደ ታች ሲወርዱ ከነሱ ጋር አትውረድ ወደ ታች። قال رسول الله صلى الله عليه وسلم، سيد الخلق حبيب الله محمد ሲመክሩን ምን አሉ? ما نقصت صدقة من مال፣ ሰደቃ በማውጣት ወላሂ ثم ወላሂ የአንተ ሀብት አይጎልም። እሺ ቀጥሎስ? وما زاد الله عبدا بعفو إلا عزا። ለአላህ ብሎ ዓፉ ያደረገ በ social status ኡ ምንም ዝቅ አይልም፣ አላህ ከፍ ነው የሚያደርገው። وما تواضع أحد لله إلا رفعه። ለአላህ ብሎ humble የሆነ ሰው ራሱ ዝቅ ቢያደርግ በአላህ ዘንድ ሁሌ ከፍ አላህ ያደርገዋል። وفي صفة رسول الله صلى الله عليه وسلم፣ በነቢያችን ባህሪ፣ كان ليس بفظ ولا غليظ ولا سخاب في الأسواق. سيد الخلق حبيب الله محمد عليه أفضل الصلاة والسلام በቁርአንም በሱረት አለ ዕምራን እንዳሞገሳቸው በቁጥር 159 ላይ فبما رحمت من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك فاعف عنهم واستغفر لهم وشاورهم في الأمر فإذا عزمت فتوكل على الله إن الله يحب المتوكلين. الله أكبر، الله أكبر. በነቢያችን عليه أفضل الصلاة والسلام many characteristic ካላቸው በተጨማሪ ይህን ሁሉ heart of believers የሳቡበት ምስጢሩ فبما رحمت من الله لنت لهم. لنت is a very soft, gentle መሆን። إذا ناخ الأنوخة፣ ግመል እንዴት ነው በዚህ በኩል ተስቦ ልጓሙ ሲሳብ ወደዚህ ይሳባል፣ ወደዚህም ሲሳብ ይሳባል። እንዲህ አይነት simplify የሆኑና ማያካብዱ ነገሮችን ነቢያችን የሚያካብዱ አይደሉም፣ አያካብዱትም። ما يثقلوا على الناس።
የሚያዙትን ነገር በሰው ላይ ሸክም አይሆንም። የሚናገሩት ነገር በሰው ላይ ተራራ አይሆንም። Interaction ኣቸው ከህዝባቸው ጋራ soft እና gentle በመሆን he was attracted to many people to the point በ Arabian Peninsula ያለመዱትን አይነት ስነ ምግባርና ባህሪ በነቢያችን ነጸብራቁ የተማሩት ሰሓቦች ወደ የመን፣ ወደ ሱሪያ በ business transaction travel ሲያደርጉና እንዲህ አይነት gentle የሆነ ስነ ምግባር ሲያዩ፣ for many years they haven't seen this in Arabian Peninsula። እንዴ ከየት የመጣችሁ ናችሁ እናንተ? እንደዚህ ከየት ምንድነው የምትከተሉት? መሐመድ ምንድነው መሐመድ የሚያሰቡት? በመሳብ ሳያዩዋቸው በሰሓቦች እጅ እንደ ጎርፍ መስለም ጀምረዋል። ይሄ ምስጢር እቃው በደግነት በ soft gentle ነት ያንን ህዝብ በሙሉ በ surrounding ኣቸው ያላቸው ልብ መሳም ቻሉ። እንዲህ አይነት ቁርአን የወረደላቸው የምንከተል ነቢይ ነን እኛ ዓለይሂ አፍደሉ ሰላቱ ወሰላም፣ which means if we follow the footstep of the Quran፣ በዚህ በቁርአን በአስተምህሮቱ መሰረት ቃል በቃል ከተገበርን እኛ ለሌላ ሰው gentle የማንሆንበት ምን ምክንያት አለ? Rough በመሆን ምን ታገኛለህ? ምንድነው ጥቅሙ? ጥላቻ ምንድነው ጥቅሙ? በር ዝግት። እስላም ማለት ያንተ ስነ ምግባር ከሆነ forget it ነው የምልህ ሙስሊም ያልሆነ፣ ምክንያት አይቶታላ። He seen your action speak louder. So እንዲህ አይነት ጭካኔ ያለበት፣ እንዲህ አይነት አረመኔነት ያለበት ሃይማኖት አይደለም የምንከተለው። Gentleness, softness, soft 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 ብሎ ብቻ ራሱ ቃሉ አይፈታውም። لنت لهم በጣም لين ألين الحديد። ለነቢ ዳውድ ብረቱን ያላላላቸው፣ ብረት እንደ ቆዳ የሚያጥፉት ነበር ነቢላህ ዳውድ። በዱዓ ምንድነው የሚደረገው? አላህ ሆይ ለነቢ ዳውድ ብረቱን አቅልጠ እንዳላላህላቸው እኛም ሁሉ አላላልን ይባላል በዱዓ፣ لنت لهم። እና ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ለህዝቡ እንዲህ አይነት لين القلب በመሆናቸው፣ maximum soft እና gentle በመሆናቸው ተሰመጡ። በአካባቢያቸው ያለውን ህዝብ በሙሉ ይህንን የሚያዩ ያንን ጥሩ ስነ ምግባርና ባይሆን ኖሮ ደግሞ ማስጠንቀቂያ ወረደ። ولو كنت فظا غليظ القلب لانفضوا من حولك። እንዴ ጥሩ ስነ ምግባር የሌለው rough ከሆነ ማን ይጠጋዋል? ማርም ይዘህ ብትመጣ፣ ወርቅም ይዘህ ብትመጣ፣ መሬት ልስጥም ብትለውና እንዲህ አይነት መሬት ሰጥቶ እንደዚህ የምታመናጭቀው፣ እንደዚህ የምታሳድበው፣ እንደዚህ በአይን በሰውነት በስነ ምግባር rough ከሆንክ መሬትንም አይፈልግም፣ ልጅህንም አይፈልግም፣ ስልጣንንም አይፈልግም፣ ሀብትህንም አይፈልግም። Nothing። ማንም የሚከተል የለም። ብቻህን ትቆማታለህ። That's what it is. ሰይዳችን ዓለይሂ አፍደሉ ሰላቱ ወሰላም በእሳቸው ላይ ወረደ ለእኛ ትምህርት ነው። ተገላጦሹ እሳቸው ደግ ስለሆኑ ያንን ሁሉ አካባቢያቸውን ማርኮ መምራት ችለዋል። ከዛ በኋላ فاعف عنهم ማራቸው ለመሳሳቱት፣ واستغفر لهم አላህን ምህረት ለምንላቸው ነው የተባሉት። وشاورهم في الأمر መሹራ የተጀመረው ራሱ በዚህ ቁርአን አያት። መሹራ የምትለው እኛ የምንጠቀመው on daily basis ለአሕዋሎቻችንና ለ consultation ከዚህ ነው የመጣው። وشاورهم في الأمر አንድ ነገር ለማድረግ decision making in community process ኡ consultation ነው። Unilateral dictator ሆኖ ከላይ ብቻ በዚህ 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 ቀን ነው የምናደርገው እንዲህ ነው የምናደርገው። وشاورهم في الأمر, consult with companion፣ ከእርሶ ጋር ያሉትን consult ማድረግ፣ which means እኛም በ daily life ኣችን መሹራ በሚያስፈልገው አንዳንዴ ከቤተሰብ ጋር መሹራ ማድረግ ያስፈልጋል። ከባልተቤት ጋር መወያየት ያስፈልጋል። ከአባት ጋር መወያየት ያስፈልጋል። ከወንድምህ ጋር መወያየት፣ ከሼህ ጋር መወያየት ያስፈልጋል። መወያየት where you gonna go wrong? ما خاب من استشار። በምክክር ያደረገ you're not gonna go wrong። ከአንድ ሁለት ይሻላል፣ ከሁለት ሶስት ይሻላል። So وشاورهم في الأمر መሹራ አድርገህ ስታበቃ ከዛ በኋላ فإذا عزمت فتوكل على الله። በቃ ከወሰንክ መሹራ አደረግ፣ መረጃ ሰብስበሃል፣ እንዲህ ነው የምናደርገው፣ فإذا عزمت فتوكل على الله። ቁርጥ ቁርጥ በቃ ሀጃውም አይቆረጥም ቁርጥ ካላልክ። ከዛ በኋላ ምንዳውስ ምን ይሆናል? إن الله يحب المتوكلين፣ አላህ ዘንድ ተወኩል ያላቸውን ይወዳቸዋል። እና እንዲህ አይነት የምንከተለው ቁርአናችን ይህንን ያስተምረናል ማለት ነው ወንድሞችና እህቶቼ። So ይህንን የመሰለ አስተምሮት ያላቸው ነቢ የምንከተላቸው እኛም ያንኑ ፈለግ ስንከተል እንዲሁ መሐባችን በአካባቢያችን ከማህበረሰባችን ጋር ተቆላልፈን ተዋደን ተከባብረን መኖር እንችላለን ማለት ነው። ولا يدفع السيئة بالسيئة፣ ክፉ ላደረጉባቸው ነቢያችን ክፉ መልስ ምት አያደርጉም። ولكن يعفو ويصفح፣ ይምሩ ነበር عليه أفضل الصلاة والسلام። وفي العفو منافع وفوائد على الفرد والمجتمع في الدنيا والآخرة። ምህረት ማድረግ በዱንያና በአኺራም በማህበረሰቡም the larger society ከፍተኛ የሚፈይድ ነው። أن العفو سبب لمحق الزلات وتكفير السيئات። ምህረት ማድረግ ያሉትን ጉድፈቶች አላህ ስብሓነሁ ወተዓላ ይጠግንልናል። አላህ ምን አለ ጀለ ጀላሉሁ? قال الله تعالى: وليعفوا وليصفحوا ألا تحبون أن يغفر الله لكم والله غفور رحيم። በሌላ አያ ደግሞ وإن تعفوا وتصفحوا وتغفروا فإن الله غفور رحيم። ትርጉሙም ቀድማችሁ ተበድላችሁም ዓፉ በሉ። ያንን ሙሳፋሓ ደግሞ የጀመረው ألا تحبون أن يغفر الله لكم፣ አላህ ምህረት ያደርግልናል ዓፉ በማድረጋችን። የአላህን ምህረት የማይፈልግ ማን አለ? እና فبمبادلة الإساءة بالإحسان፣ መጥፎ ላደረገ ደግ በስና በማድረግ መተካት ነው ያለብን። والعفو مع القدرة፣ መበደል መልስ ምት ማድረግ እየቻልክ ለአላህ ብሎ መተው። والتأني والحلم وتجاوزك عن صنيع الجاهلين وقبولك المعذرة منهم رغبة في ثواب الله وابتغاء مرضاته። መሸነፍ አይደለም ምህረት ማድረግ። ከአላህ ምንዳውን አገኛለሁ ብለህ ለበደሉ በአንተ ጃሂል ሆነው መብትን የረገጡብህ ከአላህ ምንዳውን አገኛለሁ በማለት በመቀበል ምንዳ ከፍ ይላል። يورث الصفاء في القلب ويطفئ نار الخصومة والفتن። ልብን ያጸዳል፣ የመበቀል መንፈስን ያስወግዳል። ويبعدك عن الشحناء والفرقة والبغضاء والعداوة مع إخوانك። ምህረት ማድረግ ይሄ የተላበሰ ጥላቻ እና መለያየት እና ጠላትነት በማህበረሰቡ ከወንድሞች እህቶች ጋር ያርቅልሃል፣ ያጠፋልሃል። وقد أمر الله نبيه صلوات الله وسلامه عليه بالعفو في قوله تعالى፣ ነቢያችን ስታዘዙ በአላህ ቁርአን ጀለ ጀላሉሁ خذ العفو وأمر بالعرف وأعرض عن الجاهلين። ዓፎታ ለጠየቁ ተቀበሏቸው። ዛሬ ጊዜ የሚያስገርመው ሰው በድለኸው ተጸጽተህ እግሩ ላይ ወድቀህ፣ ባህላችን እንደምለው አፎታ ተጠይቆ አሻፈረኝ ይላል። How so? ሰይድ አልኸልቅ እኮ የተባሉት خذ العفو፣ አፎታ የጠየቀ reject አድርገው አልተባልንም። አንቀበልም አትበል አላሉም። ተቀበል ነው የተባሉት። وأمر بالعرف وأعرض عن الجاهلين. You should not open the gate for the ignorant. ለመሐባ በር መክፈት ለጅህልና በር መዝጋት ነው ያለብን። ሰይዳችን እንዲያስተምሩን ሌላ ምን አሉ? الراحمون يرحمهم الرحمن። ረሕማ የሚያደርጉት በአላህ ዘንድ የአላህን ረሕማ ያገኛሉ። If you are merciful, Then you're gonna get the mercy of Allah. ارحموا من في الأرض يرحمكم من في السماء። በመሬት ያሉ እርስ በርስ interact የምናደርግ ሰዎች ጋራ ምህረት ይኑርን። በሰማይ ነዋሪ የሆኑ መላእክቶች፣ አላህ አይደለም፣ አላህ ሰማይ ፈጣሪ ነው እንጂ አላህ ሰማይ ነዋሪ አይደለም። ሰማይ ያሉ መላእክቶች የአላህን እዝነት እነሱም ምህረት ይለምኑላችኋል ነው። يرحمكم أهل السماء معناه برحمتك أخاك المسلم وعفوك عن زلاته وسترك لعيوبه وإرشاده إلى الخير وتعليمه أمور الدين الضرورية التي هي سبب لإنقاذه من النار. ለዚህ ለአላህ ብለህ ረሕማ ያደረክለት ለወንድምህ ወይም እህትህ የአላህን ምህረት አግኝተህ ከዛ ካላቸው shortcoming አላህ ጠብቆ ያንን ኸይሩን ደግሞ እያስታወስክ እያስተማርክ በመሐባ ምናልባት በገሃነም እንዳይማገዱ ወይም እንዳይቃጠሉ ከገሃነም አላህ ሊያወጣቸው ይችላል። يرحمك أهل السماء أي الملائكة، الله يأمرهم بأن يستغفروا للمؤمنين الراحمين لإخوانهم وينفحونهم بنفحات خير ويمدونهم بمدد خير وبركة. ሰማይ ነዋሪ የሆኑ መላእክቶች በመሬት ላይ ያሉ ሙእሚኖች ለሌላው ወንድም ምህረት ሲያደርጉ እነዛ ዱዓቸው ሙስተጃብ የሆኑ መላእክቶች ሰማይ ነዋሪ የሆኑት አላህን ለምኖ አላህ ሆይ ማራቸው ብሎ በሚያደርጉት ዱዓ ያ ዱዓ ከሰማይ የተደረገው በመላይካ መሬት ወርዶ አሕዋሉን ቀይሮ በረካውን አግኝቶ አጅብ ነፈሓት፣ ነፈሓት ማለት ምንድነው? እንደ የምነፋ በረሓት የማይታይ የማይዳሰስ ግን ውጤቱ የሚታይ ሊያገኙ ይችላሉ በመላእክቶቹ ዱዓ። ولا يجوز أن يقال عن الله تعالى أهل السماء، والله مستحيل عليه أن يسكن السماء ولا غيرها من الأماكن المخلوقة. በፍጹም አላህ ሰማይ ነዋሪ ነው ተብሎ አይሰየምም። በሰማይ ያለው አባታችን ሆይ የሚሉት በክርስትና ያሉ እምነቶች ናቸው። አላህ ሰማይ ሳይኖር የነበረ አሁንም ያለ ወደፊትም ዘላለማዊ የሚኖር ፈጣሪያችን ሰማይን አይፈልግም። ولو كان الله في السماء لكان مساويا للملائكة مزاحما لهم، تعالى الله عن ذلك علوا كبيرا. አላህ ጀለ ጀላሉ አምሳያ የሌለው ሰማይ ነዋሪ ቢሆን ኖሮ መላእክቶች ናቸው ሰማይ ነዋሪዎች፣ ከነሱ ጋራ overcrowded ይሆን ነበር ማለት ነው። ይሄ ጤነኛ አእምሮ ያለው የሚቀበለው አይደለም። ሰማይ መሬት አላሁ ስብሓነሁ ወተዓላ በቁርአን ምን አለ? إن الله غني عن العالمين. Allah suffice from having the need to any creation. በሰማይ ያሉ መላእክቶችንም አላህ አይፈልግም። በመሬት ያሉ ምዕመናንም አላህ አይፈልግም። ያ ማለት ነው ትርጉሙ الله الصمد። الله الصمد ማለት ትርጉሙ የተብቃቃ ጌታ፣ ምንም ምንም አይፈልግ፣ ህያው ዘላለም ነዋሪ ማለት ነው። والعفو خلق النبي محمد عليه الصلاة والسلام. ምህረት ማድረግ የነቢያችን ስነ ምግባር ነው። وسائر الأنبياء والمرسلين፣ አጠቃላይ ነቢያቶች ስነ ምግባራቸው ይኸው ነው። الذين صبروا على أذى قومهم፣ ስንት ነው ያለፉ ነቢያቶች ስንት ትዕግስት ታገሱ በህዝባቸው ላይ እየበደሏቸው። وتحملوا في سبيل الله ونصرة الدين፣ ይህንን ዲን ኑስራ ለማድረግ ስንት በህዝባቸው ላይ የደረሰባቸው ግፍ ችሎ አሳለፉ። يقول الله تعالى لنبيه صلى الله عليه وسلم፣ አላህ ለነቢያችን ባወረደው ቁርአን ባለው فاصبر كما صبر أولو العزم من الرسل። ነቢያችንን አላህ እንዲታገሱ ሲያስታውሳቸው በቁርአን ከእርሱ በፊት የነበሩ ነቢያቶች እንደታገሱ ታገሱ፣ በህዝቡ ላይ የሚደርሱበት ግፍ እና ያ ሁሉ mistreatment በትዕግስት እንዲያሳልፉ በዚህ አያ ታዘዋል። فإن النبي صلى الله عليه وسلم لما أمره الله بالجهر بدعوته إلى الله፣ አላህ የተወሰነ ጊዜ ነቢያችን በድብቅ ወይም በሽሽት ሳይሆን ለሕክማ ይፋ አደባባይ ላይ ሳይወጡ ሰዓቱ እስኪደርስ ድረስ ራሳቸውን እስከሚያደራጁ ድረስ ዳዕዋ ሲያደርጉ ነበር። ከዛ በኋላ ያ ዳዕዋ የሚያደርጉት ይፋ መሆን በ community በማህበረሰቡ ሲታወቅ وتبين الرسالة عاداه قومه أشد العداء وآذوه في نفسه فاتهموه بأنه ساحر። ያንን ወደ ዳዕዋ ማድረግ ይፋ ማድረግ ሲጀምሩ የገዛ ህዝባቸው የገዛ ከቤተሰቦቻቸውም ጭምር በጣም attack ነቢያችንን ያደርጉ ነበር። እንደምታውቁት ከሚያደርጉት attack መካከልም ነቢያችንን falsely magician ነው ብሎ attack አድርጓል። ከዛ በኋላ ይሄ poet የሚያደርግ ሻዕር ነው አሉ። አይ አስማተኛ ነው አሉ። መጅኑን እብድ ነው አሉ። وآذوه أشد الأذى፣ በጣም በጣም ከፍተኛ እንግልት ደርሶባቸዋል። وضع اليهود السم له في الطعام፣ የሁዶቹ በሚበሉት ምግብ ላይ መርዝም አድርጎባቸዋል። وحاولوا إلقاء صخرة كبيرة عليه፣ እየሰገዱ ባለ ትልቅ ድንጋይም ጥሎባቸው ሊገድሏቸውም ተነስተዋል። وكاد له المنافقون المكائد፣ እነዛ hypocrite ኦች ያልሸረቡ ሸር አልነበረ ነቢያችንን ለመጉዳት። وتآمر عليه قومه ليخرجوه من بلده وغير ذلك من صنوف الكيد والعداوة። ከገዛ ከተወለዱበት አገራቸው ከመካ እንዲሰደዱም አሰቃይተዋቸዋል ከነ ሰሓቦቻቸው ጋር። ومع هذا كله፣ ከዚህ ሁሉ ግፍ በኋላ፣ أرسل الله إليه الملك الموكل بالجبال قائلا፣ በጣይፍ ላይ ድንጋይ እየተደበደቡ እየተደሙ አላህ ስብሓነሁ ወተዓላ ተራራን የሚታዘዝላቸው መላኢካ ላከላቸው። إن الله علم بأذى قوم لك፣ አላህ ስብሓነሁ ወተዓላ በትክክል ያ ሙሐመድ ሆይ በህዝቡ ላይ እየደረሱበት ያሉትን ግፍ እያየ ነው። وإن الله أرسلني إليك أستأذنك أن أطبق عليهم الأخشبين። ትርጉሙም አላህ አዞኛል ያንተን ፍቃድ ጠይቄ ሁለቱን ተራራዎችን አምጥቼ እነዛ ያስቸገሩትን ህዝባቸውን eradicate ለማድረግ ይሄው በአንተ service ነው ያለሁት፣ እዘዘኝ፣ ምን ልታዘዝ ብለዋል መላይካው። ደጉ ነቢያችን፣ ረሒሙ ነቢያችን لا አሉ፣ በፍጹም፣ أتأنى بهم፣ እታገሳቸዋለሁ ለሚያደርጉት ግፍ አሉ። لعل الله أن يخرج من أصلابهم፣ ከነሱ ከልጅ ልጅ ወደፊት የሚወጣ ዙርያ من يعبده لا يشرك به شيئا፣ ከነዚህ ልጅ ልጅ ወደፊት ኢማን ኖሮ ዲኑን የሚይዙ ሊኖሩ ይችላሉ ብሎ ያ መላኢካ ልታዘዛቸው የመጣና ሁለት ተራራውን አጣብቆ ሊጨርሳቸው በመታገዝ አሸጋግሮናል ነቢያችን ዓለይሂ ሰላቱ ወሰላም። በትክክል ነቢያችን visionary leader ስለነበሩ ወደፊትም ህዝባቸውን የት ለመውሰድ መፈለግ vision ያላቸው ስለነበሩ በእውነትም ከነዛ ዙርያ ጥሩ ጥሩ ዜጎች ኢማን ያላቸው ዕልም ያላቸው ወጥተዋል። In a matter of just few years. ولما اعترض بعض المنافقين على قسمة الغنائم يوم حنين قال صلى الله عليه وسلم: رحم الله أخي موسى لقد أوذي بأكثر من هذا فصبر. Hypocrite ኦች ሙስሊም መሀል ገብቶ በሐኔን ጦርነት ላይ የነበረውን የገኒማ መከፋፈል ጊዜ fair አይደለም፣ ለዚህ ለዚህ ተሰጠ ምን ብለው በቃ ፊትና ለማድረግ ያንን ሲያዩ ነቢያችን ምን አሉ? የአላህ ምህረት ከወንድሜ ነቢ ሙሳ ጋር ይሁን አሉ። በህዝባቸው ከዚህ በላይ እንግልት ደርሶባቸው ታግሰዋል ብሎ የነቢ ሙሳን እንግልት አስታወሱና ቻሉት። فصلوات الله وسلامه عليه ما أعظم عفوه وصبره። በእውነትም ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም የታጋሾቹ role model ናቸው። ያንን አፉ በማለት ሲያሳልፉ وفي يوم فتح مكة المكرمة፣ ከትውልድ ቀያቸው ከመካ ካስወጧቸው በኋላ ኃይል አጠናክሮ within about 10, less than 10 years በመቶ ሺህ የሚሆን ሰራዊት ሰሓቦች ይዞ መካ ሲገቡ አሁን እዛ የነበሩ ህዝባቸው ከዛ ያስወጧቸው ይበቀልብናል፣ ጉድ ፈላሉ። በቃ በቃ የዚህን ጊዜ ረሒሙ ነቢያችን وفي غمرة النصر على أعدائه خطب فيهم خطبة المنتصر። ኹጥባቸውን ሲያደርጉ ምን አሉ? خطبة تمثل أروع موقف من مواقف العفو والصفح وذم الجاهلية وعاداتها وفخرها بالآباء። ኹጥባ ባደረጉት ከአሁን በፊት በ Arabian Peninsula pride ነበር የሚወስዱት፣ በቂም በቀልነት፣ የአባቴን ደም ተበቅያለሁ፣ የአያቴን ደም ተበቅያለሁ፣ ይህንን አድርጌያለሁ ብሎ ጀብዱ የሚያደርጉትን he changed those kind of mindset. وأخذها للثأر وسفكها للدماء قائلا لهم يا معشر قريش፣ ቁረይሾች ሆይ አሉ በኹጥባቸው ሲነግሯቸው፣ إن الله قد أذهب عنكم نخوة الجاهلية وتعاظمها بالآباء። ማለትም አላህ ስብሓነሁ ወተዓላ መጥፎ ባህል የነበራችሁን በአያቶቻችሁ የምትከተሉትን መጥፎ ባህሪ የመበቀል የመበቃቀል ነገር በዲናችን ይሄ ነገር የለም። الناس من آدم፣ በኒ አደም በሙሉ ምንጩ ከአባታችን አደም ነው። وآدم من تراب፣ አላህ አደምን ከአፈር ነው የኸለቃቸው። ይህንንም ለማስረገጥ አላህ በቁርአን በሱረት ኒሳ ያለውን አነበቡና አሉ፣ አላህ ያለውን يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። ይህንኑ መሰረት በማድረግ እኛ የምንለው ዛሬ አንድ ሰው በኦሮሞ ላይ ጥላቻ ካለው፣ ኦሮሞ ኦሮሞነቱ እኔ ኦሮሞ እሆናለሁ ብዮ ኦሮሞ ፋብሪካ ገብቶ ኦሮሞነትን fabricization አድርጎ ኦሮሞነቱ ራሱን አላመጣም፣ አልፈጠረም። አማራም እኔ አማራ ነኝ ብሎ አማራነቱን fabricate አድርጎ ከፋብሪካ የወጣ እቃ አይደለም። ቤንሻንጉሉም፣ ሶማሌውም፣ ሀረሪውም፣ አፋሩም፣ ቻይናውም፣ ጥቁሩም፣ ነጩም ሁሉም በዚህ ቁርአን አስተምህሮት መሰረት ምንጫችን ከአባታችን አደም ናቸው። ይህንን ጎሳና ነገድ ያደረገበት ዋና ምክንያቱ ለመታወቅ ብቻ ነው። إن أكرمكم عند الله أتقاكم. So you shouldn't have a problem። ኦሮሞ በኦሮሞነቱ ልትጠላው አይገባህም። ሀረሪ በሀረሪነቱ፣ ሶማሌ በሶማሌነቱ፣ አፋር በአፋርነቱ። ምክንያቱም ይህንን ለራሱ ፈጥሮ ያመጣው ነገር አይደለም። Why you should have a problem? So በአንድ ኦሮሞ የተነሳ ኦሮሞ በሙሉ brush ተደርጎ ልጠላ አይገባም። በአንድ ሀረሪ የተነሳ ሀረሪ በሙሉ በአንድ brush ልጠላ አይገባም። ሶማሌውም፣ አፋሩም፣ ጥቁሩም፣ ነጩም፣ everybody else generalize ማድረግ አይቻልም። So ይህንን ከቀሩ በኋላ ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ما ترون أني فاعل بكم፣ አሁን ሰራዊቱ 100,000 ከከተማቸው የተወለዱበት ከተማ ያወጧቸው ናቸው። He came with force to take, he can crush them in no time with the army, with the power. ተደናገጡ ቁረይሾቹ። قالوا خيرا أخا كريم وابن أخ كريم፣ ደጉ የደግ ወንድም ከሪም ነህ ብሎ ደንግጦ ተዛዝኖ ሲጠይቁ ሰይዳችን ምን አሉ? ዓለይሂ አፍደሉ ሰላቱ ወሰላም اذهبوا فأنتم الطلقاء፣ ሂዱ ነፃ ናቸው፣ አልበቀልም። አዎ ከሀገሬ አውጥታችሁኛል። አዎ ሰሓባዬን ቀጥቅጣችኋል፣ ይህንን አድርጋችኋል። እያንዳንዱ they have the record፣ ማን ምን እንዳደረገ፣ የማንን ቤት እንዳቃጠለ፣ የማንን ሚስት እንደደፈረ፣ ምን እንዳደረገ፣ ማንን እንደደበደበ፣ በሱመያ ላይ፣ በዓማር ብን ያስር፣ በምን በቢላል ላይ፣ በስንት they have all the record of their abuse። እያንዳንዱ ሄዶ መበቀል ይችላሉ። አሁን ኃይል ይዞ ነው አመጡት። ያንን ግን አላደረጉ። ሂዱ ለአላህ ብሎ ምህረት ሰጥቷቸው ነፃ ናቸው አሏቸው። ሱብሓነላህ። وهذا درس آخر من دروس الرحمة። ይሄ የመጨረሻ ጠረፍ የወጣ የረሕማ ትምህርት ቤት መፈለግ ከፈለገ ካምብሪጅ ዩኒቨርሲቲ አይደለም ያለው፣ ጆርጅ ዋሽንግተን ዩኒቨርሲቲ አይደለም ያለው፣ ለንደን ዩኒቨርሲቲ አይደለም ያለው። በሙሐመድ ብን ዓብዱላህ ትምህርት ቤት ውስጥ ይህንን እንማራለን። Crush ማድረግ እየቻሉ ለአላህ ብሎ ማሯቸው። سامحهم وهم الظالمون፣ injustice ላደረጉ እያወቁ ለአላህ ብሎ ማሯቸው። وعفا عنهم وهم المجرمون፣ ለአላህ ብሎ ምህረት አደረጉላቸው ሙጅሪም መሆናቸው። لطالما آذوه باليد واللسان፣ በእጅም በምላስም attack ያደረጉት ሁሉ። فهل وقفنا عند هذا الدرس العظيم من المسامحة والعفو والصفح عند المقدرة؟ ይህንን ቆም ብለን ብናስብ አንድን ሰው ለመበቀል ኃይሉም ገንዘቡም ኃይሉም እያለህ ማድረግ እየቻልክ ለአላህ ብለህ ግን ስትተው ያንን ቆም ብለን አስበናል ወይ? فانظر رحمك الله كيف كان تعامله صلوات الله وسلامه عليه مع أعدائه وسيرته المطهرة مليئة بمثل هذا. እንመልከት በትክክል። የአላህ ረሕማ ከኛ ጋር ይኑርና የነቢያችን interaction ከክፋት በሰሩባቸው እንዴት ነበር handle ያደረጓቸው? فتركك الانتقام والعفو عمن ظلمك وأساء إليك فيه الاتباع لسيد الناس صلوات الله عليه وسلامه، وهو صفة عباد الله المحسنين. መበቀል እየቻልክ ለበደለ ሰው ለአላህ ብሎ መተው በትክክልም ነቢያችንን መከተል ማለት ነው። قال تعالى፣ ይህንን ለምስራች ለሚያደርጉት ስነ ምግባር አላህ በቁርአን ምን አለ? وسارعوا أي هرولوا፣ ተቻኮሉ፣ የምቻኮልበት ተመልከቱ። وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين. فوصفهم بأنهم يكظمون الغيظ فلا ينفذونه ولو مع القدرة. አላህ ያሳያችሁ አባቶቼ፣ እናቶቼ፣ ወንድሞቼ። React ለመበደል ክፉ ላደረጉበት እየቻለ ንዴቱን ውጦ ለአላህ ብሎ ዓፉ ካደረጉ መካከል ነቢያችን አያት የሚሆኑላቸውን ልጅ የሰይድና ሐሰን፣ የሰይድና ዓሊ ልጅ፣ የነቢያችን የልጅ ልጅ ካዳም ነበራቸው። እቺ ካዳም የሰይድና ሁሴን አው ሰይድና ሐሰን የካደመ ያለች ልጅ ልጃቸውን accident ላይ ካዳሟ እየሰራች በቤት ልጃቸውን ገደለች። እቃ ምናምን ተደፍቶበት አሁን ያ ልጅ ሞቶ አባት ናቸው። Just put yourself into the shoes of a father. What would you do? ያንተ ሰራተኛ ቤት የምትሰራ ያለችው accidentally ይገላሉ ብላ ሳይሆን ሙጫውን ትንሹን ልጅ ገደለችብህ። What you gonna do? ሲመጡ ልጃቸው መሞታቸው ሰሙ። ሴትየዋ እቺ ካዳሟ ዲን ታቅ ነበር። ይህንን አሁን የጠቀስኩላቸውን የቁርአን አያት አነበበችላቸው። والكاظمين الغيظ፣ ጥሩ ስነ ምግባር ያላቸው ንዴታቸውን የሚውጡ በአላህ ዘንድ ተሞግሰዋል ብላ የቁርአን አያት ስታነብላቸው ሰይድና ሁሴን ምን አሉ? كظمت غيظي፣ ንዴትን ይሄ ውጫለሁ አለች። ከዛ በኋላ አንብባ ምን አለች? የቁርአን አያት والعافين عن الناس፣ አያው አላለቀም ቀጥሉ እያለቻቸው ለአላህ ብሎ ምህረት ያደረጉ፣ ምህረት አድርጉልኝ ነው። በድያለሁ፣ ልጆን ገድያለሁ። አዎ። ንዴቱን ዋጡ ብዬታለሁ፣ አላህ ነው ያሉት፣ ውጫለሁ። እሺ ከዛስ? والعافين عن الناس፣ አላህ ምህረት አድርጉ ብሎቸዋል። ይኸው ማርኩሽ፣ ነፃ ነሽ። ባሪያ ነገር ነበረች፣ ነፃ ነሽ፣ ሂጂ አለ፣ أنت حرة። ይሄ ብቻም አይደለም፣ والله يحب المحسنين፣ ኢሕሳን አድርጉልኝ። ልጃቸውን ገላ አፉ ብሏት እንደገና ምህረት አድርጎላት መበቀል እየቻሉ ኢሕሳን አደረጉላት። ያንን ያደረጉበት እንዲህ አይነት የቁርአን አያት ጥቅስ ስለገባቸው ነው። ምስጢሩ ይግባል። የቁርአን አያቱ وسارعوا ተቻኮሉ፣ ሩጫ፣ أي هرولوا፣ for what? إلى مغفرة من ربكم፣ የአላህን ምህረት እንድናገኝ፣ وجنة عرضها السماوات والأرض። የጀነት size just imagine የሆነ figure እንኳን ብሰጣችሁ የጀነት ቤት 60 ማይል፣ not 60 ሜትር፣ 60 miles ወደ ላይ ፎቅ፣ ልዩ ሉዕሉ በጀነት እቃ የተሰራ ቤት።
ማን አይቶ ያውቃል? ما لا عين رأت፣ አይን እንደዛ አይነት አይታ አያውቅም እንደ ጀነት። So ይህንን ስታስጎመዣቸው ስታስታውሻቸው ስገብቷቸው ስሜታቸውን ተቆጣጥሩና ዋጡት። እና فهم يعفون عمن ظلمهم ويحسنون لمن أساء إليهم ويتقربون إلى الله بهذه الخصلة الشريفة። ያንን በቁርአን በታዘዙት መሰረት የሚተገብሩ ሁሉ you never ever go wrong, you go straight። እና ففي عفوك عن إخوانك أيضا دليل حسن خلقك وكرم نفسك وسعة صدرك وشدة تحملك، وليس ضعفا ولا خنوعا بل قوة وشدة مخالفة للهوى። ያንን ትዕግስት አድርገህ ዓፉ ብለህ ምን ያህል ልበ ሰፊ መሆንን ያሳያል እንጂ ይሄ ደካማ መሆንን አይደለም። ይሄ ዙል አይደለም። ራስን ስለ አጎሳቆልክ ራስን ዝቅ አደረግክ ማለት አይደለም። قال صلى الله عليه وسلم፣ ነቢያችን ሲመክሩ በሌላ ሐዲስ ምን አሉ? ليس الشديد بالصرعة إنما الشديد الذي يملك نفسه عند الغضب። ጠንካራ ሰው አሉ በነቢያችን definition ስቆጣ ንዴቱን የሚውጥ ሰው ነው አሉ እንጂ struggle ምንድነው ይሄ مصارعة በ body fight አድርጎ አንዱን አንዱን በማሸነፍ ይሄ ነው ጠንካራ ሰው ነው፣ he beat him የሚለው አይደለም። ጠንካራ ሰው ማለት muscle ኡን build አድርጎ ሌላውን beat ያደረገ ሳይሆን ጠንካራ ሰው ስናደድ በተለይ ንዴቱን የሚውጥ። ንዴታችንን መውጥ አለብን። ሰው ስናደድ ይገላል። ሰው ስናደድ ሚስቱን ይፈታል። ሰው ስናደድ ያጠፋል፣ አያለማም። ንዴት ምንጩ ደግሞ ከሰይጣን ነው። ነቢያችን በሌላ ሐዲስ ምን አሉ? الغضب من الشيطان። ንዴት ምስጢሩ ራሱ ከንዴት ከሸይጣን ነው፣ والعياذ بالله። والشيطان خلق من النار፣ ሸይጣን የተፈጠረው ከእሳት ነው። النار تطفأ بالماء፣ እሳት የሚጠፋው በውሃ ነው። فإذا غضب أحدكم فليتوضأ፣ አንዳችሁ ከተናደዳችሁ ውዱእ አድርጉ፣ ይቀዘቅዛል። ይቀዘቅዛል። مجرب ነው፣ ጀርቡት። ስትናደዱ ውዱእ አድርጉ፣ ንዴቱ ይጠፋል። So አላህ ስብሓነሁ ወተዓላ ያግራልንና ለአላህ ብሎ إنما العفو في حق المرء نفسه وإلا حقوق الله والأمر بالمعروف والنهي عن المنكر ينبغي الحزم فيه على الاستطاعة። የአላህን ሕሩማት የአዘዘውን ነገር እየቦጨቀ የአላህን ዲን እያንሸራሸረ የሚያጠፋ እያየ ብታገሰዋለህ አይደለም፣ በሕክማ እንድመለስ ትመክረዋለህ። You use whatever means available to you. إنما تعفو عمن أساء إليك في شخصك وحقك مع القدرة على الانتقام። አንተ ለአንተ ላይ በደል የደረሰብህ፣ ለቤተሰቦች በደል የደረሰ አፉ እንድትሉ ምከር። ወደ መበቀል ፋይል ውስጥ አትግባ። تعفو عمن طعن وقال فيك واتهمك ووصفك بما لا يليق بك። አንዳንድ ሰው የሌለን ስም በሙሉ ያሸክሙሃል። ለአላህ ብለህ ታገስ። فهذا المسيء إليك إنما أساء إلى نفسه። አንተን ያ attack ያደረገ ራሱን ነው attack ያደረገው። አንተ ምንም የምትሆነው ነገር የለም። فعليه هو الذنب والإثم بما اعتدى وافترى። የእሱ attack ያደረገ ኃጢአቱን የሚሸከመው እሱ ነው። فقابله أنت بالعفو والإحسان تجد الخير الكثير። አንተ reaction በትዕግስት ይሁን፣ ብዙ ኸይር ታገኛለህ። فبعفوك وصبرك عليه يتغير حاله بإذن الله تعالى። አንተ ለአላህ ብለህ ዓፉ ስታደርግ ስትታገሰው ኢንሻአላህ ተዓላ ያ circumstance ኡ አሕዋሉ ራሱ ይለወጣል። አላህ ለዚህ ምን አለ? ولا تستوي الحسنة ولا السيئة። ደግ ከክፉ ጋር አይገጥምም። መጥፎ ያደረገብህን ደግ ስታደርግለት ትገለዋለህ፣ ትቀብረዋለህ። Conscience ኡ ራሱ ይበላል። እንዲህ ክፋት እያደረኩበት ይህን የሚያደርግ። ለዚህ ነው አላህ ምን ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። ሁለት ጥላቻ መሀላቸው የነበሩ ሰዎች በዚህ በጥሩ ስነ ምግባር ادفع بالتي هي أحسن፣ ያ بالتي هي أحسن ምናልባት ለአላህ ብለህ አፉ ማለት ነው። ያ ምናልባት ገንዘቡ ይቅር ይቅር ብያለሁ፣ በቃ ገንዘብህ ነው፣ ሀብትህ ነው፣ መጠየቅ ትችላለህ። ለአላህ ብዬ አፉ ብያለሁ። መቃብር ከሀብቱ ጋር አትገባ። አንዱ ትልቅ ዓሊም የአላህ ባሪያ እኔ ስሞት አሉ፣ እጃቸውን እንደዚህ አውጥቼ ወደ ቀብር እንደዛ ይዛቸው ይሄዱ አሉ። ለምን ተብሎ ሲጠየቁ ህዝቡን ለማስተማር ከዚህ ሀብቴ በሙሉ ምንም ነገር ይዤ እንደማልሄድ ለማስታወስ ነው አሉ። ስሞቱም እንደዛ ባደረጉት ኑዛዜ መሰረት ወደ መቃብር የተወሰዱ እጃቸው እንደዚህ ባዶ ነበር። ምንም ያንን ገንዘብ ይዘን አንገባም ወደ መቃብር። ስንት ሰው ነው በገንዘብ ብሎ የሚፋተገው፣ ፍርድ ቤት ሆኖ የሚፈጫፈጨው? ፍርድ ቤት፣ ፍርድ ቤት ወይ በእጅ ወይ ተሳዳቢ ቀጥሮ እንዲሳደብ ምን የማያደርገው ነገር አለ። ያ ሁሉ የሰይጣን ስራ ነው። ስለዚህ بالتي هي أحسن ስናደርግ በመሀል የነበረው ጥላቻ ሁሉ የጥላቻ ዋሻ ፈርሶ ምተካው መሐባ ይሆናል። ያንን ደግሞ ለማግኘት وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። ያንን ለማግኘት በአላህ በኩል ምህረት ያገኙ ከሆነ ነው። አላህ ይወፍቀን። فما أروع هذا الإرشاد في الإصلاح وما أنفع العمل به። እንዲህ አይነት ምክር መሬት ጠብ የማይል እንዴት ጠቃሚ ነው ለማህበረሰቡ። فكم من الناس بسبب العفو والصفح انقلبوا أحبابا بعد عداوة وبغضاء። ስንት ሰዎች ይባሉ የነበረ ዓፉ በመባል እንደገና በማህበረሰብ አንድ ሆኖ አንድነታቸው ያባል። ولنا في سير الصالحين العبر والعظات. فهذا السيد الجليل أحمد الرفاعي رضي الله عنه أحد كبار الأولياء والعلماء كان يمشي مع أصحابه، فلقيه رجل من اليهود وكان سمع عن حلمه وأخلاقه، فأراد أن يمتحن هذا الشيخ العظيم، فقال لهذا السيد الجليل المبجل مخاطبا له: يا سيدي، أأنت أفضل أم الكلب؟ ሰይድና አሕመድ ሪፋዒ በጣም ትልቅ የአላህ ባሪያ ወሊ ናቸው። የኢራቅ ሰው ናቸው። መቃብራቸው እዛ ነው የሚገኘው። እኚህ የአላህ ባሪያ ትልቅ ወሊ ሼክ አሕመድ ሪፋዒ روحي له الفداء، نفعنا الله بعلمه وكرامته وأسراره، آمين። በጣም ታጋሽ መሆናቸውን አንድ የሁዲ ሰምቶ ሊፈትናቸው ከሰሓቦቻቸው ጋር ሰይድና አሕመድ ሪፋዒ ባሉበት መድረክ ላይ መጥቶ mock በማድረግ፣ በመቀለድ አንቱ አላቸው፣ يا سيدي، أأنت أفضل أم الكلب؟ አንቱ ይሻላሉ ወይስ ይሄ ውሻ ይሻላል አላቸው። ተመልከቱ፣ it is very insult። ሼክ አሕመድ ሪፋዒ ሳይቆጡ ቢችሉ ነበረ ከሰሓቦቻቸው ጋር በሙሉ ያንን Jew እንደዛ ያለውን መጠራረግ ይችሉ ነበረ። አይቀጡ መቅጣት ይቀጡት ይችሉ ነበረ። በቀላሉ ምን አሉት? إن نجوت على الصراط فأنا أفضل። ነገ በሲራጠል ሙስተቂም በሰላም ከተሸጋገርኩ እኔ ከዚህ ውሻ ላይ ይሻላል። በ simple በሆነ ሳይቆጡ፣ ድምፃቸውን ሳይቀይሩ፣ ፊታቸውን ሳይቀይሩ። በጣም ተገረመና ሰውየው በዘገሳቸው እውነትም ያ فما كان من الرجل اليهودي إلا أن أسلم، قال: أشهد أن لا إله إلا الله وأشهد أن محمدا رسول الله، وأسلم معه أهله وجميع كبير بسبب عفو هذا الإمام وحسن معاملته. በዚህ ጥሩ ስነ ምግባር of ሼክ አሕመድ ሪፋዒ ሰውየው ተሰምጦ፣ በትዕግስታቸው ተሰምቶ፣ insult እያደረጉት ወደ እንደሱ ስቅ ሳይሉ፣ attack ሳያደርጉት simple በሆነ መልኩ ሲራጠል ሙስተቂም ካሻለፍ እኔ ነኝ የሚሻለው ከውሻው። ሰውየው ሻሃዳ አድርጎ ወደ ዲኑ ገባ። እሱ ብቻ አይደለም፣ ቤተሰቦቹን ሁሉ በሙሉ ይዞ ወደ ዲኑ አስገባቸው ማለት ነው። ስለዚህ فأنه لما سمع هذا الكلمة تهتز النفوس كان بإمكانه أن ينتقم ويبطش ويقتص من اليهودي، وهو ما هو في زمانه مع كثرة الأتباع والجاه والسلطة، ومع ذلك لم يكفهر في وجهه بل جاوبه مع عفو وصفح فكان سببا لدخوله في الإسلام. እንዳልኩት ሼክ አሕመድ ርፋኢ በነበራቸው ደረጃና status ከነበራቸው ተከታዮች ያንን ሰውዬ አይቀጡ መቅጣት ይቀጥሉት ነበር። ያም እየቻሉ ለአላህ ብሎ ያንን ምህረት ሲያደርጉለት ሰውየው ተሰምቶ ይሄ የሁዲ የሆነ ሰውዬ ወደ ዲኑ ገባ ማለት ነው። مع عفو وصفح فكان سببا لدخوله في الإسلام. رأى الرجل أنه لو لم يكن تعاليم الإسلام تحث على مثل هذه المعاملة ما عاملني هكذا هذا الشيخ. ይሄ የሁዲ Jew የገባው ሰውየው ምንድነው እንዲህ አይነት ስነ ምግባር ያገኘው የገበየው ከዲኑ አስተምህሮቱ በመሆኑ ነው ተሰምቶ ወደ ዲኑ ሊገባ የቻለው ማለት ነው። فما أحوجنا في أيامنا لمثل هذا في مجتمعاتنا، وتلك أخلاق الأقوياء النفوس أهل العزائم. وقال تعالى: ولمن صبر وغفر إن ذلك لمن عزم الأمور. በዛሬ ጊዜ ባለንበት ኑሯችን እንዲህ አይነት ምሳሌዎች በጣም ያስፈልጉናል። ዛሬ ጊዜ ሰው ከቤተሰቡ ከቤተ ዘመዱ ጋር የሚቆራረጥባቸው list of items የምንቆጥራቸው ሰው ሞቶበት የማይዘይረው፣ ሰው ታሞበት የማይዘይረው፣ ተቸግሮ ያልደረሰለት፣ እሱ ሲቸገር የረዳው፣ በተገላቢጦሹ ያ የረዳው ሰው ደግሞ በተራው ደግሞ ሲቸገር የማይጠይቀው፣ እኔ በቀደም እኮ አንተ እንደዚህ ተሳቁለ እንደዚህ ችግር ደርሶብህ አጠገብህ ቆሜ አሁን እኔ ስቸገር ቆሜ አላውቅም በቃ። Did you do it for the sake of Allah or did you do for him? ለአላህ ብለህ ካደረግከው ከአላህ ታገኘዋለህ፣ ከሰው አይደለም። So ትዕግስት ይጠይቃል፣ ራሕማ ይጠይቃል፣ understanding ይጠይቃል፣ ሆደ ሰፊነት ይጠይቃል። ማካበድ ትንሽ ትልቁን ማካበድ የለብንም። Simplify የሆነ ኑሮ መኖር አለብን እና ይቅር ማለት ታላቅነት ነው። እየበደሉ ለአላህ ብለህ መተው፣ እንደሰማ እንዳልሰማ፣ አጫፋሪ ነግሮ እንዲህ እኮ ነው ያሉ፣ እንደዚህ አሉ። አንዳንዱ በተሰደበ ወይ በፌስቡክ ወይ በምናምን ብሰደበ በቃ ሌሊቱ በሙሉ አይተኛም። እንደዚህ እኮ ተባልኩ። ሲያሞግሱት ደግሞ ሌሊቱ በሙሉ ፈጠዚያ። ሱብሓነላህ፣ ሱብሓነላህ። እና አላህ ስብሓነሁ ወተዓላ ስነ ምግባራችንን የቁና ያደርግልን። በዛሬ ጊዜ ያለን እኛ ሙእሚኖች መከተል ያለብን መመሪያዎቻችን እነዚህ ናቸው። ይህንን በመከተል እኛ ተሸናፊ፣ ተሰባሪ፣ ወደታች የወረደ የዘቀጠ አንሆንም፣ ከፍ ነው የምንለው። አላህ ስብሓነሁ ወተዓላ በዲን የታነጸ ስነ ምግባራችን አላህ ያሳምርልን። ከክፉ ነገሮች ሁሉ አላህ ይጠብቀን። በሰማነው የምንሰራው አላህ ያድርገን። ተናግሮ ከሚያናግረው አላህ ያዝልን። ሑስነል ኺታም አላህ ይስጠን። ከዚች ዱንያ ከፈተናውም ከበላውም በሰላም አላህ ይገላግለን። የማታ እንጀራ ለሁላችንም አላህ ይውጣልን። በተለይ እድሜያችን ከ40 በኋላ የማያለፋ፣ የማያደክም፣ ልብን የማያደክም፣ ጭንቅላትን ሰውነትን የማያደክም፣ ለዒባዳ የሚመች፣ የተባረከ የመላኢካ ዱዓ ያለበት የተባረከ ርዝቅ ለሁላችንም አላህ ይስጠን። አግኝተን ከማጣት አላህ ይጠብቀን። ከክፉ ሁሉ አላህ ይጠብቀን። ያላገቡ አላህ ከእነሱ ጋር ተስማሚ ለሆነ ወንድም ለእሱ ተስማሚ የሆነች ሚስት አላህ ይስጥልን። ለእህትም ለእሷ ተስማሚ የሆነ ወንድም ባል የሚሆንላት አላህ ይስጥልን። ሁሉም ይደሰቱ፣ ሁላችንም እንደሰት። በልጆቻችን አላህ ያስደስተን። ልጆቻችንም አላህ ከክፉ ነገር ሁሉ ይጠብቃቸው። ሀገራችንንም አላህ ሰላም ያድርግልን። እኛንም አላህ ሰላም ያድርገን። አላህ ያዋደን፣ ሲሳዩን ያውርድልን፣ በረካውን በሙሉ ያውርድልን። እንቅፋቱ፣ በላው፣ በሽታ ሁሉ፣ ኮሮናን በሽታ ሁሉ አላህ ያንሳልን። አቦ ይሄ መናጢ በሽታ አላህ ያንሳልን። ይሄ መናጢ በሽታ አላህ ያንሳልን። በሽታ ሁሉ አላህ ያንሳልን። ጥላቻ አላህ ያንሳልን። መሐባ አላህ ያስገባልን። وآخر دعوانا الحمد لله رب العالمين. والله سبحانه وتعالى.